ወንድማችን ወንጌላዊ ተመስገን እግዚአብሔር አምላክ ይባርክ። በዝማሬ ሁሌ ይባረካለሁ። ጌታ አሁንም አብዝቶ አብዝቶ ይጨምርልህ። ተባረክ። እግዚአብሔር አምላክ የተባረከ ይሁን። ቅዱሳን እግዚአብሔር የተባረከ ነው። አሁን የእግዚአብሔርን ቃል አብረን እንማማራለን። እህታችን ወንድሞቻችን ሲዘምሩ እህታችንም በጸለየችው እግዚአብሔር የተባረከ ይሁን። እግዚአብሔርን ቃል ለመስማት ራሳችንን ፈቅደን ወደን ገብተናል። አቀማመጣችን ሊዲያን ይላል እግዚአብሔር ቃል ሲናገር እነ ጳውሎስ እነ ሲላስ እነ ጴጥሮስ የሚናገሩትን ልትሰማ ስለወደደች ይላል ልቧን ከፈተላት ይላል። እግዚአብሔር አምላክ የተባረከ ይሁን። ወደን ገብተናልና በመካከላችን ያለው የከበረው የእግዚአብሔር መንፈስ የእያንዳንዳችንን ልብ ይከፍታል። እግዚአብሔር የተባረከ ይሁን። በጸሎቱ በዝማሬው አሜን ብዬ ተስማምቼ አሁን ወደ እግዚአብሔር ቃል አብረን እንሄዳለን። አስተማሪው በመካከላችን በውስጣችን ያለው የእግዚአብሔር ቃል ነው። የእግዚአብሔር ቃል ሲናገር የሚናገረው ከሚሰሙት ጋር አብሮ ይማራል ይላል። ምክንያቱም የእግዚአብሔር ቃል ሁለት አፍ ያለው ስለታም ነው። እኔ ሲወጣ እኔ ውስጥ ያለው ቆርጦ እኔ ውስጥ ያለውን የማያስፈልገውን አንስቶ ወደ እናንተ ደግሞ ሲመጣ እንደዛው በሌላኛው አፉ ደግሞ ሲመጣ እናንተ ውስጥ ያለውንም እንደዛው የሚነቀለውን ነቅሎ የሚተከለውን የሚተክል ነው። የናዝሬቱ ጌታ ኢየሱስ ክርስቶስ የተባረከ ይሁን። እንግዲህ ዛሬ አብረን እንድናይ የምፈልገው ክፍል በሉቃስ ክፍል በማርቆስ ክፍል ስለ ሁለት ነገሮች እግዚአብሔር እንግዲህ በወንጌላት ላይ ኢየሱስ ክርስቶስ ብዙ ነገሮችን በምሳሌ ነው የሚያስተምራቸው። የዘሩ ምሳሌ ይላል፣ የስንዴው የእንክርዳዱ ምሳሌ ይላል። ዛሬ ደግሞ የብርሃንን ምሳሌ ብሎ የተናገረበትን ክፍሉን አንዴ አነበውና ከዛ ክፍል ውስጥ ነው የምንማማረው። በህይወታችን ላይ ብርሃናችን ይታይ ብዬ ርዕስ ብሰጠው ብዬ አስባለሁ። እንግዲህ በኢየሱስ ስም አነበዋለሁ። ሁላችንም የምናውቀው ብዙ ጊዜ የምንጠቅሰው ለዘመናት የሰማነው ክፍል ነው። ከዚህ ውስጥ ግን አንዳንድ የቀረሉኝን ሐሳቦች አብረን እንማማራለን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ማነበው ክፍል ሉቃስ 11 33 36 ነው። መብራት አብርቶ በስውር ወይም በእንቅብ በታች የሚያኖረው የለም። የሚገቡ ሰዎች ብርሃኑን እንዲያዩ በመቅረዝ ላይ ያኖረዋል እንጂ የሰውነት መብራት ዓይንህ ናት። ዓይንህ ጤናማ በሆነች ጊዜ ሰውነትህ ሁሉ ደግሞ ብሩህ ይሆናል። ዓይንህ ታማሚ በሆነች ጊዜ ሰውነትህ ሁሉ ደግሞ የጨለመ ይሆናል። እንግዲህ በአንተ ያለው ብርሃን ጨለማ እንዳይሆን ተመልከት። እንግዲህ ሰውነትህ ሁሉ የጨለማ ቁራጭ በደመቀ ብርሃን እንደሚያበራልህ በጭራሽ ብሩህ ይሆናል ይላል። ይሄ ሉቃስ ክፍል ያለውን ነው። እንግዲህ ከዚህ ክፍል ላይ እንድናይ የምፈልገው ሉቃስ 8:16-17 ላይ፣ ማርቆስ 4:21 ላይ መብራት አብርቶ በዕቃ የሚከድነው ወይም ካልጋ በታች የሚያኖረው የለም ወይም ደግሞ ከእንቅብ በታች ሊያኖረው የሚያመጡት የለም እያለ ይናገራል። ዛሬ የእግዚአብሔር መንፈስ እኔና እናንተንም ይሄ ክፍል ይመለከተናል። መብራት አብርቶ በዕቃ የሚከድን፣ ምክንያቱም ብርሃናችን እንዲወጣ ብርሃናችን እንዲያንጸባርቅ ለደቀ መዛሙርቱ በምሳሌ የነገራቸው ነው። ምሳሌ ነው የነገራቸው። መብራት አብርቶ ይላል። የናዝሬቱ ጌታ ኢየሱስ ክርስቶስ የተባረከ ይሁን። መብራቱ ከበራ በኋላ በጨለማ ክፍል ውስጥ ሻማ ስናበራ እዛ ጨለማ ክፍል ውስጥ ያለው ነገር ሁሉ እንዲታይ ነው መብራት የሚበራው። ነገር ግን መብራት ተበርቶ ካልጋ ስር ከተቀመጠ፣ መብራት ተበርቶ በሚከደን ነገር ከተከደነ ይህንን የሚያደርግ ማን ነው አለ። ለምንድን ነው ለደቀ መዛሙርቱ ይህንን ምሳሌ ሊያስተምራቸው የፈለገው? ለነሱ ምሳሌውን ሊያስተምራቸው ኢየሱስ ክርስቶስ በዛ ዘመን በስጋ በነበረበት ዘመን በአካል ከነሱ ጋር ሆኖ ነው የሚናገራቸው። ዛሬ እኔና እናንተን እኔ ብሄድ ይሻለኛል ይሻላል ያለው መንፈስ ቅዱስ ግን ዛሬ እኔና እናንተን ይጠይቀናል። ምንድነው የሚጠይቀን? ምንድነው መብራት ካበራችሁ በኋላ ባልጋ ስር ያስቀመጣችሁት ወይም ደግሞ በእንቅብ ያደረጋችሁት ብሎ ይጠይቀናል። የናዝሬቱ ጌታ ኢየሱስ ክርስቶስ የተባረከ ይሁን። ከትርጉሙ እንነሳ። ሁል ጊዜ ትርጉም ወገኖቼ የነገሩ ትርጓሜ ሲገባ ለምንሰጠው ምላሽ፣ ለምንሰጠው ውሳኔ ትክክለኛ ውሳኔ እንሰጣለን። የነገሩ ግን ትርጉም ካልገባን ግን ለምንሰጠው ውሳኔ ምላሽ የተዛባ ምሳሌ ነው የምንሰጠው። የናዝሬቱ ኢየሱስ የተባረከ። ሁላችንም እናውቃለን። መብራት ለማግኘት ብርሃን እናበራለን። ቤታችንን ማብሪያና መጥፊያን አብርተን ነው ብርሃን የምናደርገው። እግዚአብሔር አምላክ የተባረከ ይሁን። ያ ብርሃን ደግሞ ምን እንዲያደርግ ነው? በቤት ውስጥ ጨለማውን እንዲገፍ ነው። ኢየሱስ ክርስቶስ ለደቀ መዛሙርቶቹ ይህን ምሳሌ አላቸው። ለመሆኑ መብራትን አብርቶ ማን ነው ከእንቅብ በታች የሚያስቀምጠው? በሚገባቸው ቋንቋ ነው የሚነግራቸው። እንቅብ ለነሱ በቃ ግልጽ የሆነ አማርኛ ነው። አልጋ ለነሱ ግልጽ የሆነ አማርኛ ነው። ምንም ነገር dictionary ሳያስፈልጋቸው እንቅብ መክደኛ እንደሆነ ያውቁታል። የናዝሬቱ ጌታ ኢየሱስ ክርስቶስ የተባረከ ይሁን። ወደ መንፈሳዊ ነገር ስናመጣው፣ ወደ ህይወታችን ስናመጣው፣ ብርሃን ከበራ በኋላ፣ መብራት ከበራ በኋላ፣ በህይወታችን መብራት ከበራ በኋላ፣ ብርሃን ማለት ወገኖቼ ህይወትን ይወክላል፣ ቅድስናን ይወክላል። የናዝሬቱ ጌታ ኢየሱስ ክርስቶስ የተባረከ ይሁን። ብርሃን የጨለማ ተቃራኒ ነው። የኃጢአት ተቃራኒ ነው። ጽድቅ ነው፣ ቅድስና ነው፣ እውነት ነው። የናዝሬቱ ጌታ ኢየሱስ ክርስቶስ የተባረከ ይሁን። ብርሃን ደግሞ በጨለማ ላይ የመብራትና ጨለማን የማሸነፍ አቅም አለው። ስለዚህ ምን ይላቸዋል? እንዴት መብራት በርቶ እንዴት ከእንቅብ በታች ይቀመጣል? እንዴት ይሸፈናል? እያለ ነው። ዛሬ እኔና እናንተም ቆም ብለን ህይወታችንን፣ ምክንያቱም እኔና እናንተ ብርሃን በርቶልናል። መጽሐፍ ቅዱሳችን ዮሐንስ ወንጌል 1:9-10 ላይ ስለ ኢየሱስ ክርስቶስ ስለ እግዚአብሔር አመጣጥ በመጀመሪያ ነበረ እያለ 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 እየነገረ መጥቶ በእርሱ ህይወት ነበረች፣ ህይወትም የሰው ብርሃን ነበረች ይላል። ስለዚህ ብርሃን ህይወት ነው። ብርሃን ቅዱስ ነው። ይሄ ህይወትና ብርሃን ደግሞ የነበረው በእግዚአብሔር ዘንድ ነው። ይሄንን ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም መጥቷል። ይመጣ ነበር ይላል። በዓለም ነበረም፣ ዓለምም በእርሱ ሆነ፣ ዓለም ግን አላወቀውም ይላል። እኔና እናንተ ግን ወገኖቼ አውቀነዋል። የእኔና እናንተ ከሚያውቁት ወገን ነን። የገዛ ወገኖቹ ይሄንን ብርሃን ገፉት። የገዛ ወገኖቹ ይሄንን ብርሃን አልተቀበሉትም። ታዲያ ለደቀ መዛሙርቶቹ እንዲህ ነው የሚላቸው፣ ይሄ ብርሃን ወጥቷል ወደ ዓለም፣ ነገር ግን ምን አለ? እንቅብ አለ አለ። ትልቁ እንቅብ ወገኖቼ አለማወቅ መጥቷል ወደ ዓለም። አሁንም እኮ ይሄ ብርሃን አለ። ያችን button መንካት ብቻ ነው ያቃታቸው። መብራቱን ማብራት ብቻ ነው ያቃታቸው። እንዲሁ በነፃ የተሰጠውን መብራት ማብራት አቅቷቸው እስቲል ያ ብርሃን የት ነው ያለው? ከእንቅብ በታች ወይም ካልጋ በታች በሚገባን አማርኛ ተሸፍኗል። በምን ተሸፈነ? ባለማወቅ ተሸፈነ። ይሄ ብርሃን ለሰዎች ሁሉ ሊያበራ የመጣ ብርሃን ነው። መጽሐፍ ቅዱሳችን ሁለተኛ ቆሮንቶስ 3:4 ላይ እንደዚህ ይላል፣ ለእነርሱም የእግዚአብሔር ምሳሌ የሆነው ክርስቶስ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። አንደኛው እንቅብ ይሄ ነው። ለደቀ መዛሙርቱ አላቸው በምሳሌ እንዴት መብራት መጥቶ የዓለም ብርሃን የሆነው ክብሩን ጥሎ የመጣው ህይወት የሆነው የህይወት በእርሱ ህይወት ነበረች ይላል። እሷ የሰው ልጅ ህይወትም የሰጠው የሰው ብርሃን የሆነው ህይወትም የሆነው ክርስቶስ መጥቷል። ነገር ግን ይሄንን ብርሃን ግን የት አስቀምጠውታል አለ? እንዴት ከእንቅብ በታች ያስቀምጡታል? በጥያቄ ምልክት ነው ያስቀመጠው። ዛሬ እኔና እናንተ ይህን ጥያቄ በህይወታችን እንመልሳለን። እንዴት ብለን እንመልሳለን? የመጀመሪያው ተግዳሮት የሆነው ጠላት ምን አድርጓል ይላል? ይህንን የክርስቶስን ወንጌል ብርሃን እንዳይበራላቸው የማያምኑትን ሐሳብ አሳወረ ይላል። ወገኖቼ እኔና እናንተ ይሄኛው እንቅብ ላይ መለከተን ይችላል። ምክንያቱም አይኖቻችንን ኢየሱስ ክርስቶስ አብርቶልን ብርሃኑን አይተን ብርሃን ተቀብለናል። ነገር ግን እስቲል እንቅብ አለ። ነገር ግን ምንድነው? ሽፋን አለ። ምን አይነት ሽፋን? መጽሐፍ ቅዱሳችን እንደዚህ ይለናል። በክርስቶስ በኩል ወገኖቼ እኔና እናንተ እግዚአብሔር ብርሃን ነው ይላል። ደግሞ ብርሃኑን ሲናገረው ምን ይላል? ማንም ሊቀርበው በማይቻል ብርሃን ውስጥ ያለ ነው። እኔና እናንተ ግን ስናምነው፣ ያንን መብራት ስንነካ፣ ኢየሱስ ክርስቶስን ስንነካ ግን ምን አለን? በብርሃኑ ብርሃንን አየን ይላል። ጌታ የተባረከ ይሁን። እዚህ ጋር ድነናል፣ ብርሃን አይተናል። ነገር ግን አሁንም ያስጠነቅቀናል መንፈስ ቅዱስ። ይሄ ብርሃን እውነት በርቶ ሻይን እያደረገ እያንጸባረቀ ነው ወይ? ምን አለ ይለናል። የተከደነበት ነገር አለ። ዛሬ በእኔና በእናንተ ውስጥ ክዳን የሆነው ነገር ምንድን ነው? መጽሐፍ ቅዱስ እንደዚህ ይላል። ሁለተኛ ቆሮንቶስ 3:6 ላይ በክርስቶስ ፊት የእግዚአብሔር የክብሩን ዕውቀት ብርሃን እንዲሰጠን በልባችን የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነው ይላል። እንግዲህ ብርሃን በርቶልናል፣ ከጨለማ ወጥተናል። ብርሃን ማለት ህይወት ነው ብለናል። ብርሃን የጨለማ ተቃራኒ ነው ብለናል። ነገር ግን ብርሃኑ በርቶልን ትልቁ እንቅባችን ወገኖቼ ከማያምን ጋራ መጠመድ ነው። ከማያምን ጋር በጣም በጥንቃቄ እንድትሰሙኝ እፈልጋለሁ። ለምን ይሄ ቃል ወደ ብዙ ነገሮች ይወስደናል። እኔ ልናገር የምፈልገው ስለ ብርሃንና ስለ ጨለማ ብቻ ነው። በዚህ ክፍል ላይ ያለው የማያምኑ ብሎ በብዙ ቃል ነው የሚናገረው። ወንጌልን ይዘን ወደማያምኑ እንሄዳለን። ወደ ዓለም ሁሉ ሂዱ ተብለናል። የተከለከልነው ግን መጠመድን ነው። መጠመድ ማለት ምን ማለት ነው? ምናልባት አገር ቤት ያለውን ሁኔታ ካልስረሳን ከብቶች በሬ ከበሬ ጋር ይጠመድና ቀንበር ተደርጎበት መሬትን ያርሳል። የሚጠመደው ከአንድ አይነት አካል ጋር ነው። በሬ ከአህያ ጋር አይጠመድም ሊያርስ መጽሐፍ ቅዱስም ይከለክላል። አንድ አይነት እንስሳ ናቸው ተጠምደው የሚያርሱት። እኛንም እኛ ብርሃን ሆነን ከጨለማ ጋር ተጣምደን አካሄዳችን እንዳይሆን ይከለክለናል። ለምን? አንዱ እንቅብ እሱ ነው። ወገኖቼ የምንጣመደው ለዓላማ ነው። የምንጣመደው በንግግር ነው። የምንጣመደው በአስተሳሰብ ነው። የምንጣመደው እለት በእለት ኑሯችን ነው። ይሄ ከማን ጋር ነው ያልተፈቀደልን? ከማያምኑ ጋር ይላል መጽሐፍ ቅዱሳችን ቆሮንቶስ 6:14 ላይ በደንብ ቁልጭ አድርጎ ያስቀምጠዋል። ይሄ ትልቁ የቅዱሳን የኔም የእያንዳንዳችን ተግዳሮት ነው። ብርሃን በርቶልናል ግን ብለን አካሄዳችንን ስናየው ግን ከማይመች ነገር ጋር የተጠመደ ነው። እሱን እንቅብ ዛሬ አንሱ ይለናል። የናዝሬቱ ጌታ ኢየሱስ ይባረክ። ከማያምኑ ጋራ በማይመች አካሄድ አትጠመድ። ጽድቅ ከአመፅ ጋር ምን ተካፋይነት አለው? መልስ ይጠይቃል። በጥያቄ ምልክት ነው። መልሳችን አዎ ተካፋይነት የለውም ማለት ነው መሆን ያለበት ወገኖቼ። ብርሃን ከጨለማ ጋራ ምን ህብረት አለው ይለናል። ስለዚህ በማይመች መንገድ አትሂዱ፣ አትጠመዱ። ወደ ታች ያለውን ክፍል ሄዳችሁ እንደውም ብታመልኩት እኮ በቃ ተቀደሱ፣ ተለዩ። ህብረታችሁ ከልጁ ከኢየሱስ ክርስቶስ ጋር ነው እንጂ ከጨለማ ጋር አይደለም። ብርሃንን በርቶልን በብርሃን ካለን በብርሃን እንመላለስ። አጠር አድርገን ስናስቀምጠው ትልቁ እንቅባችን ምንድን ነው ማለት ነው? እኔና ለእናንተ እነኛ ገና በዓለም ስላሉ የመጣውን ክርስቶስ መቀበል ስላቃታቸው፣ ብርሃኑን ወደ እነሱ የሚመጣውን ዓለም መቀበል ስላቃታቸው የዚህ ዓለም ገዢ አይኖቻቸውን አሳውሮ እሱ እንቅብ ሆኖባቸው ደንዝዘው ባለማወቅ ተቀምጠዋል። እኛ ግን ብርሃኑ በርቶልናል። ህይወቱን ተቀብለናል። ወደ ዓለም የመጣውን ክርስቶስ ተቀብለናል። ህይወት ሆኖልናል። ብርሃን ሆኖልናል። ይሄንን ብርሃን ግን የሸፈነ፣ ይሄ ብርሃን ግን በጨለማው ላይ እንዳያበራ፣ ይሄ ብርሃን ግን ጨለማን እንዳያሸንፍ ምን ሆነናል ማለት ነው? ከማያምን ጋር ተጠምደናል። በዓላማ፣ በራዕይ፣ በአካሄድ፣ በአመለካከት ድሎት ነው ሲሉ ድሎት ነው እንላለን። ሲዋሹ እንዋሻለን። እኔ ራሴን ልበል፣ ድሎት ነው ሲሉ እደልታለሁ፣ ሲዋሹ እዋሻለሁ፣ ሲያሙ አማለሁ። ምን ለውጥ አለው እኔና እነሱ? ነገር ግን ምን ይለናል እዚህ ቃል መጥቶ፣ እባካችሁ ብርሃን ከበራ በኋላ ከእንቅብ በታች አታኑሩ። እንቅቡ ምንድን ነው? እዚህ ጋር መደባለቅ፣ ከማያምን ጋር መጠመድ።
ህብረቱ ከልጁ ከክርስቶስ ጋር ሆኖ ሳለ ከጨለማ ስራ ጋር መደባለቅ። ብርሃን ካልን በብርሃን እንመላለስ። የእግዚአብሔር ቃል ሁል ጊዜ መሪ ነው። እንደሚገባ እንድንመላለስ ያዛል። ሁል ጊዜ በጣም የሚገርም ነገር ነው። መንፈስ ቅዱስ እንኳን ወገኖቼ ሲቃትት ስለ ሰው ልጆች ሁሉ እንደሚገባ ይቃትታል ነው የሚለው። ክርስቲያን እንደፈለገው አይኖርም። ድሮ በዓለም ሳለን እንደፈለገን ኖረናል። በጌታ ቤት ብን ካለ እንደፈለገን አንኖርም። ቤቱ የእግዚአብሔር ቤት የራሱ ወግና ስርዓት አለው። ስለዚህ እንቅብ አንሱ እያለን ነው። አንዱ እንቅብ የሚነሳው ይሄ ነው። ሁለተኛው ደግሞ ምን ይላል? ጥላቻ። አቤት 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 ጥላቻ! ይሄ ጥላቻ በእኛ ላይ ሲኖር የምንሄድበትን አናውቅ፣ እውርነት ነው። ትልቅ እንቅብ ነው። በጣም ያስቸገረን። እንዲህ ይላል መጽሐፍ ቅዱሳችን አንደኛ ዮሐንስ 2:9 ላይ በብርሃን አለው የሚል ወንድሙን የሚጠላ እስካሁን በምንድን ነው? በጨለማ አለ። ትልቅ እንቅብ። እዛ ጋር ብርሃን አብርተናል እንላለን። ያለነው ግን ጨለማ ውስጥ ነው፣ ጥላቻ ውስጥ። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም ይላል። የናዝሬቱ ኢየሱስ የተባረከ ይሁን። ይህንን ማሰናከያ ዛሬ እናንሳ ወገኖቼ። በአፋችን አይደለም፣ ራሳችንን እንደምንወድ ለራሳችን እንደምንጠነቀቅ ባልንጀራህን እንደ ራስ ዝናዬ ዘኒ ወንጌላዊ ተመስገንን ዮሐናን ሰሎሜን በድምፅ ያልሰማኋችሁ እህቶቼን ወንድሞቼን አብሬ ያሉትን እነርሱም ብቻ አይደለም ጠላቶቻችንን እንኳን እንድንወድ ነው የተነገረ። ይሄ ትልቁ እንቅባችን ነው። በጣም ያስቸገረን ነገር ቢኖር ይሄ ትልቅ እንቅብ ነው፣ ከኛ መነሳት ያቃተው። ዛሬ ግን ከወደድን ከፈቀድን ግን የእግዚአብሔር ጸጋና ምሕረት ከኔና ከእናንተ ጋር አለ። ምን ሊያደርግ? ብርሃን አለው የሚል ወንድሙን የሚጠላ እስካሁን በጨለማ ነው። ወንድሙን የሚሄድ ግን በብርሃን ይኖራል፣ ማሰናከያም የለበትም ይላል። የምንሄድበትን አናውቅም። በጨለማ ካለን ምንድን ነው የምንሆነው? ያ ትልቅ እንቅብ ነው። እኛ አይኖቻችን ታውሮ በጨለማ እየተመላለስን ምን ይላል እኮ የምንሄድበት የሚጠላ እስካሁን በጨለማ ወንድሙን በብርሃን ማሰናከልም የለበትም ይለናል። እግዚአብሔር አምላክ የተባረከ ይሁን። ይሄ ትላልቆቹ ተግዳሮቶቻችን ናቸው። ምንድን ናቸው እነኚህ? በብርሃን አለመመላለስ፣ ጥላቻ፣ እንደገና ደግሞ አለማወቅ። እነኚህ ሁሉ እንቅቦች ናቸው። ሌላም መጨመር ይቻላል። ነገር ግን ከሰዓት የተነሳ እዚህ ጋር ላቁመውና ወደ እንቅቡ ታሪክ ልሄድ። ምንድነው ያነበብነው ክፍል? ማን ብርሃንን አብርቶ ከእንቅብ በታች ያስቀምጠዋል ይልና መቀመጫውን ስፍራ ደግሞ ይነግረናል። ደስ ይላል እኮ የእግዚአብሔር ቃል በእንጥልጥል አይተውንም። መፍትሄውንም ጉዳቱንም ጥቅሙንም ያስቀምጥልናል። ምርጫውና ውሳኔው የኛ ነው። ምን ይላል? በመቅረዝ ላይ ያኖረዋል እንጂ ይላል። መቅረዝ ምንድን ነው? ለመቅረዝ ሁላችንም የተለያየ ትርጉም ልንሰጠው እንችላለን። ትርጉም አያጣላንም ሐሳቡን እስካልሳትነው ድረስ። ግልጽ ብሎ በመጽሐፍ ቅዱሳችን አንድና አንድ ሁለት ነው ተብሎ እንደተጻፈ አልተጻፈም። በክፍሉ ላይ አንዴ ሰውነት ይለዋል፣ አንዴ ደግሞ ህይወት ይለዋል፣ አንዴ ደግሞ ቤተክርስቲያን ይለዋል። የጠቅላላ የመቅረዝ ትርጉም ምንድን ነው ብለን ብንል መቅረዝ የአበባ ማስቀመጫ ሊሆን ይችላል። መቅረዝ የሻማ ማስቀመጫ ሊሆን ይችላል። እዚህ ክፍል ላይ የተጠቀሰበት በብሉይ ኪዳን ቤተክርስቲያን ከተሰሩ በኋላ በግራና በቀኝ በወርቅ ተሰርተው በግራና በቀኝ የሚበራውን ቤተ መቅደሱ ላይ የሚበራውን መብራት የሚይዙ ማቀፊያ እቃዎች ናቸው። ለሙሴ ይሄ assignment ተሰጥቶት ነበር መቅረዙን እንዲሰራ። በተለያየ ነገር ነው የሚሰራው። በብዛት ግን የሚሰሩት መቅረዙን ከወርቅ ነው የሚሰሩት። ሰለሞንም ሰርቷል። እንደዚህ ይላል ዘጸአት 27:21 ላይ አንተም ይላል መብራትን ሁል ጊዜ ያበሩት ዘንድ ለመብራት ተወቅጦ የተጠለለ ጥሩ የወይራ ዘይት እንዲያመጡልህ የእስራኤልን ልጆች እዘዛቸው ይላል። ትእዛዝ ነው። ከዛ በኋላ ምን ይላል? ዘይቱ ነው ይሄ። ያ የወይራው ዘይት ለመብራት የሚያገለግለው እንዴት እንደሚሰራ ነው። የናዝሬቱ ጌታ ኢየሱስ የተባረከ ይሁን። ከዛ በኋላ ይላል በመገናኛው ድንኳን ውስጥ በምስክር ታቦት ፊት ባለው መጋረጃ ውስጥ አሮን ልጆቹ መቼ ከማታ እስከ ማለዳ ድረስ በእግዚአብሔር ፊት እንዲያበራ ያሰናዱት፣ በእስራኤል ልጆች ዘንድ ለልጅ ልጆቻቸው የዘላለም ስርዓት ይሁን ብሎ ይላል። እንግዲህ መቅረዞች ከጥሩ ወርቅ ሰባቱንም መብራቶች ስራ፣ በፊቱ ያበሩ ዘንድ መብራቶችን ያቀጣጥሏቸው፣ በተራራ ላይ እንዳሳየው ምሳሌ እንድትሰራ ተጠንቀቅ ብሎ ለሙሴ የነገረው ነው። እንግዲህ መቅረዙ በቤተ መቅደስ ውስጥ ማለዳም ማታም የሚበራ በእግዚአብሔር ፊት የሚበራ ብርሃንን የሚሸከም ዕቃ ነው። የከበረ ዕቃ ነው። የሚሰራው የተሰራው ከወርቅ ነው። የናዝሬቱ ጌታ ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ እኔና እናንተም ወገኖቼ የዚህ መቅረዝ ተካፋዮች ነን። የኔና የእናንተ መቅረዝ ህይወታችን ነው። የኔና የእናንተ መቅረዝ ሰውነታችን ነው። በመጀመሪያ ክፍል ላይ ሳነበው አይታችሁ ከሆነ ሰውነታችሁ በሆነችው ሰውነታችሁ ብሩህ ይሆናል፣ ዓይን ታማሚ በሆነች ጊዜ ሰውነት ሁሉ ደግሞ የጨለማ ይሆናል ብሎ ይናገራል። እዚህ ጋር ሰውነት ብሎ ይቀርጸዋል። መጽሐፍ ቅዱሳችን ደግሞ በራእይ ክፍል ላይ ደግሞ ሲገልጻቸው እንደዚህ ብሎ ይናገራል። በቀኝ እጅ የያዘው የሰባቱ ከዋክብት የሰባቱ የወርቅ መቅረዞች ምስጢር ይሄ ነው ይልና ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ደግሞ ሰባቱ አብያተ ክርስቲያኖች ቤተ ክርስቲያኖች ናቸው ይላል። የናዝሬቱ ጌታ ኢየሱስ ክርስቶስ የተባረከ ይሁን። ስለ መቅረዝ ይሄን ያህል ካልኩ ይበቃናል። እንግዲህ እኔና እናንተ ብርሃን በርቶልናል። ሰውነታችን ይሄ ብርሃን ወደኛ ሲመጣ ምን ላይ ነው ማስቀመጥ ያለብን? ከእንቅብ በታች አይደለም። ይሄ ብርሃን በእኛ ውስጥ ነው መቀመጥ ያለበት። በልባችን ውስጥ ነው። በቤታችን በቤቱ ላይ ሁሉ ያበራ ዘንድ ከፍ ያለ ቦታ ነው የሚቀመጠው። አይታችኋል። ወደ ውጭ ስትወጡ አንዳንድ ጊዜ በአበባ ማስቀመጫ ትላልቅ ግንቦች ላይ ተቀምጠው አላፊ አግዳሚው ደስ እያለው ያያል። እኔና እናንተም ወገኖቼ ልክ እንደዛ ነን። የእግዚአብሔር ቃል ምን ይላል? እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አትችልም ይላል። ወገኖቼ እኔና እናንተ ብርሃን ነን። ህይወታችን ሊሰወር አይችልም። ህይወታችን ማን ነው? ክርስቶስ ነው። ክርስቶስን በሌላ ነገር ተጠምደን፣ ክርስቶስን በእውርነት፣ ክርስቶስን ባለማወቅ፣ ክርስቶስን ባለመቀደስ፣ ክርስቶስን ባለመለየት ልንሰውረው አይገባም። ይበልጡንም ግን ምንድነን ተብለናል? ብርሃን የሆነው ክርስቶስ እኔና እናንተን የዓለም ብርሃኖች ብለናል። ስለዚህ ምን ይሆን መቅረዞቻችን፣ ህይወታችን ሁል ጊዜ ሻይን ማድረግ ነው ያለበት፣ ማብራት ነው ያለበት። ለዚህ ነው የእግዚአብሔር ቃል ምን ይለናል? እናንተ ግን ይላል ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለእርሱ የተለየ ወገኖች ናችሁ ይላል። እንቅብ አያስፈልገንም፣ ሽፋን አያስፈልገንም፣ ኃጢአት አያስፈልገንም። እነኚህ ሁሉ አመጽ የሚብላቸው ጨለማ ቁራጮች ጥላቻ አገኛ ውስጥ አያስፈልግም። ለምን? የተመረጠ ወገን ከድቅድቅ ጨለማ ወደሚደነቅ ብርሃን የመጣ ነው። እዛ ጋር ጨለማውን compare ሲያደርገው ወደሚደነቅ ነገር ነው የበራው። ለዚህ ነው ኢየሱስ ምን አላቸው? እንዴት ነው ብርሃንን አብርቶ ካልጋ በታች ወይም ከእንቅብ በታች የሚያስቀምጠው? ምክንያቱም እሱ ብርሃን ነው። ይሄዳል። አሁን ሄዷል፣ በክብር ሄዷል፣ በክብር ይመጣል። ግን መቅረዞቻችን ሁል ጊዜ በዛ ብርሃን ውስጥ ሻይን ሊያደርግ ሰውነታችን፣ ህይወታችን፣ አካሄዳችን፣ ንግግራችን ከተጠመድን እኮ ሁሌ ውድቀት ነው የምናወራው፣ ሁሌ ሽንፈት ነው የምናወራው። በቃ ከተቀላቀልን። ስለዚህ ግን ምን ይለናል? እናንተ ግን አለ ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ ለእርሱ የተለያችሁ እንድንሆን ነው። ወገኖቼ እዛ ጋር ክፍል ጋር ምን ይለዋል? ያ መብራት በቤተ መቅደሱ ሲቀመጥ ምን ይላል? በቤቱ ላለው ሁሉ ያበራል፣ ያበራል። ጭልም ያለ ክፍል ጭልጭል የምትል መብራት አምጥታችሁ ቁጭ ብታደርጓት ጨለማውን የመዋጥ አቅም አላት። እዚህ ሀገር መብራት ጠፍቶብን ላያውቅ ይችላል። አንዳንድ ቦታ ወይ በአንዳንድ thunderstorm በተለያየ ነገር በአንድ ጊዜ እዚህ በቅርብ ጊዜ እዚህ ሚኔሶታ ለአንድ ለሶስት ለአራት ቀን አንዳንድ area መብራት ጠፍቶ ነበር፣ ዛፎች ወድቀው። በቃ ጭል የምትል ባትሪ ቤቱ እኮ ድብን ያለ ጨለማ ነው። ጨለማ በብርሃን ላይ ኃይል የለውም። ይሄንን ነው እያስተማረ ያለው። ምን ይላል? በቤቱ ላይ ለሁሉም ያበራል። እኔና እናንተ መቅረዛችን ላይ ይሄ ብርሃን ሌላ የሚከድነው ነገር ከሌለ ዓለም ሁሉ ያየዋል። ትዳራችን ያየዋል። ጎረቤቶቻችን ያዩታል። መንደር ሰፈርተኛው ያየዋል። ምክንያቱ የት ነው የተቀመጠው? መቅረዝ ላይ ነው። ከፍ ያለ ስፍራ ላይ ነው የተቀመጠው። ውርደት የነበረው ህይወታችን በክርስቶስ ከፍ ብሏል። ስፍራ ሰጥተነዋል። በልባችን ነው የቀደስነው፣ በአፋችን አይደለም። ስለዚህ ምን ይላሉ? ትልቅ ነገር advantage አለው ወገኖቼ። እንቅፋቶቻችን ሲነሱ፣ እንቅቦች ከኛ ሲነሱ ምንድነው የሆነው ይላል? መልካም ስራችሁን አይተው በሰማይ ያለው አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። አያችሁ፣ በቃ ምን እንዲሆን መልካሙ ስራችንን አያችሁ። መልካም ስራ ከሌለን እንቅብ ነው። ነገር ግን መልካሙ ስራችንን አይተው በሰማይ ያለው የአባታችን እንዲከብር ብርሃናችሁ እንዲሁ በሰው ፊት ይብራ። ወገኖቼ የእግዚአብሔር ቃል እኮ ይናገራል፣ ስለእናንተ ስሜ ይሰደባል ይላል። ዛሬ እኔና እናንተ ግን ለወገኖች አይኖቻቸው በርቶ እንቅብ ተነስቶላቸው፣ ድንዛዜ ተነስቶላቸው፣ እውርነት ተነስቶላቸው፣ ነገር ግን ከእንቅብ በታች የበራውን ብርሃን ላስቀመጡት ልንጮህ ልንተጋ ያስፈልጋል። ለምን? በሰማይ ያለው አባታችን እንዲከብር ብርሃናችን በሰው ፊት ይብራ ነው የተባልነው። እንድንሸፍነው አይደለም። ምንም ነገር እንዲሸፍነው አያስፈልግም። ወገኖቼ ብርሃኑ እኮ ሲሸፈን ይወስነናል። አሁን እንግዲህ እንቅብ ነው ብለዋል። አንድ ብርሃን አብሩና እስቲ ከፍ ያለ ብርጭቆ ወይም ኩባያ አስቀምጡበትና ጋፑን ይሉት። ያ ብርሃን የሚሄደው ያ ብርጭቆ እስከፈቀደለት፣ ከላይ ያለው ሽፋን እስከፈቀደለት ነው። ያ የሚከልለው ነገር ግን ከሌለ ብርሃኑ ምን ይሆናል? መጀመሪያ ትንሽ የነበረችው ብርሃን ቤቱን ሁሉ የመሙላት አቅም አላት። እኔና እናንተ ከእንቅብ በታች ከሆንን ወገኖቼ የምናየው አጣዳፊ፣ ጊዜያዊ፣ አስቸኳይ ነገር ብቻ ነው። ተወስነናል። እንቅብ አለ፣ ቅርፊት አለ። ነገር ግን ይሄ እንቅብ ከሌለ ግን የሩቁን የእግዚአብሔርን አጀንዳ እናስተውላለን። በእግዚአብሔር ልብ ውስጥ ያለውን አጀንዳ ይዘን ወደ ትውልድ እንመጣለን። እንቅብ ይንከባለን። ሌሎችንም እንዳናሰናክል እንሆናለን። እውር እውርን ሊመራ ይችላል ብሎ በቅጣት ያስቀምጣል። ሁለቱም በጉድጓድ ይወድቃሉ ይላል። አያችሁ፣ እንቅብ ካለ እውርነት ነው። ብርሃኑ ተሸፍኗላ። አይናችን ጤናማ አይደለማ። አይናችን ብሩህ አይደለማ። አይናችን ታሟላ። አይናችን ሲታመም ሰውነታችን ሁሉ ይታመማላ። የተቀደሰ ለእግዚአብሔር ንጹህ መስዋዕትን ማቅረብ እንኳን አንችልም። ለእግዚአብሔር ደስ የሚያሰኘው መስዋዕታችሁ ይሄ ነው ይላል። ንጹህና ይላል እኮ አይደለ? እንደዛ አይደለ? ዕብራውያን ሮሜ 12:1 ላይ የሚለው ለእግዚአብሔር ይሄ ነው እግዚአብሔርን ደስ የሚያሰኘው አገልግሎታችሁ ይላል። ሕያው የሆነው አገልግሎታችሁ እሱም ምንድነው? ራሳችሁ ንጹህና ቅዱስ መስዋዕት አድርጎ ማቅረብ። እንዴት ነው ጤናማ ያልሆነ? በብሉይ ኪዳን እኮ ጤናማ ያልሆነ መስዋዕት ይዘው አይመጡም። አይኑ የታወረ የሞጨሞጨ ይዘው አይመጡም። አንካሳ መስዋዕት ይዘው እኮ አይመጡም። ያ ከብት ህመም ካለበት ይዘው አይመጡም። የተቀደሰውን የበኩር የሆነውን ንጹህ የሆነውን መስዋዕት ይዘው ነው የሚመጡት። እኛ ክርስቶስ ዋጋ ከፍሎልናል።
ነገር ግን ይዘነው የምንወጣው መስዋዕት እንቅብ ያለበት አይደለም፣ ጥላቻ ያለበት፣ ከዓለም የተጣመድንበት፣ ቅድስና የሌለበት፣ ነውር የሌለበት፣ ጤናማ ያልሆነ፣ የታመመ አይፈልግም። እግዚአብሔርን ደስ አያሰኘው፣ ጊዜ ማባከን ነው። ዛሬ ግን የእግዚአብሔር ቃል ይናገራል። የሰውነት መብራት ዓይንህ ናት። ዓይንህ ጤናማ በሆነች ጊዜ ሰውነት ሁሉ ደግሞ ብሩህ ይሆናል። ዓይንህ ታማሚ በሆነች ጊዜ ግን ደግሞ ሰውነት ደግሞ የጨለመ ይሆናል። እንግዲህ በአንተ ያለው ብርሃን ጨለማ እንዳይሆን ተመልከት። 4 ነጥብ። ወገኖቼ ይህንን ነው የእግዚአብሔር ቃል የሚለው። እዛ ክፍል ጋር ሄዳቸው ምን ይላቸዋል? የሚያወራው ስለ ዓይን ስለ መብራት ሆኖ ለምታዩት ለምትሰሙለት ነገር ተጠንቀቁ አለ። ተጠንቀቁ። ለምን? የጨለማ ቁራጭ በሰውነታችሁ እንዳይገኝ። የጻድቅ ሰው መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪደርስ ድረስ ምን ይሆናል? እየጨመረ ያበራል ይላል። ጀምረናል በብርሃን፣ ገና ይጨምራል። ምን እስከሚያደርግ? ዓለምን ሁሉ እስኪያሸንፍ። ምክንያቱም የብርሃን ትርጉም ምንድን ነው? ጨለማው በሱ ዘንድ የለም ነው እኮ የሚለው ለኢየሱስ ክርስቶስ ሲናገር። እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ የለም ይላል። ይሄ መብት ለእኔና ለእናንተም ሰጥቷል። ጨለማም በእኛ ዘንድ የለም። ምን ስናደርግ ወገኖቼ? ስንጠነቀቅ፣ ለሙሴ እንደተናገረው እኔና እናንተም እንጠንቀቅ። የንጉስ ካህናት ነን፣ የተመረጠ ትውልድ ነን፣ የእሱን በጎነት የምንናገር ነን፣ የርስቱ መያዣ ነን፣ የክርስቶስ ወገን ነን። ስለዚህ ምን አያስፈልገንም? እንቅብ አያስፈልገንም። ብርሃን በርቶልናል። ብርሃናችን ግን ሻይን ሊያደርግ ያስፈልጋል፣ ሊያበራ። እናንተ የዓለም ብርሃን ናችሁ ተብለናል። ጌታ ኢየሱስ ክርስቶስ ይባርካችሁ። እንደሰማነው ቃል እግዚአብሔር አምላክ ብርሃናችን ይውጣ። አንተ የምትተኛ ንቃ ተብሏል። እንንቃ ወገኖቼ፣ እንትጋ፣ ሌሎችንም እንድናነቃ፣ ቤተክርስቲያንንም እንድናነቃ። በተራራ ላይ የተሰራች ቤት ተሰወረች እኮ፣ ቤተክርስቲያን እኮ ተሰወረች። ብዙ እንቅብ እኮ አላት፣ ብዙ እንቅብ አላት። ብዙ ወገኖቼ፣ እያንዳንዳችን የራሳችንን አጥቢያ፣ እያንዳንዳችንን የራሳችንን ህይወት፣ እያንዳንዳችንን የራሳችንን አካሄድ ብናይ ኢየሱስ ተገርሞ ነው ለደቀ መዛሙርቱ ግራ ገባው። እንዴት ብርሃን በርቶ፣ የብርሃኑ purpose እኮ ለብርሃን ነው፣ ለጨለማ አይደለም። እንዴት ሌላ ክዳን ይከደንበታል? እንዴት በሌላ ተጽዕኖ ውስጥ ይወድቃል? ገርሞት ነው። ዛሬ መንፈስ ቅዱስም ይመክረናል። ብርሃናችን በርቷል። የበራልንን ብርሃን ግን ከእንቅብ በታች አናስቀምጠው። ጌታ አምላክ አብዝቶ አብዝቶ ይባርካችሁ። በጌታ ፍቅር ወዳችኋለሁ። ተባረኩልኝ። ዋናዬ ጨርሻለሁ።
እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግል እርዳኝ ጌታ ሆይ ስጠኝ መንፈስን እሳት። እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግል እርዳኝ ጌታ ሆይ ስጠኝ መንፈስን እሳት። እስራቴን ቆርጥ ቀንበሬን ሰብረሃል፣ ነፍሴ እንድታከብር ነፃ አውጥተኸኛል። ባርነት አበቃ ልጅ ነህ ብለኸኛል። በደም ቃል ኪዳን ያንተ አድርገኸኛል። እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግል እርዳኝ ጌታ ሆይ ስጠኝ መንፈስን እሳት። የተፍገመገመ ትርፍ የደከመን ሁሉ በቃል እንድደግፍ አንቃኝ በማለዳ ቀስቅሰኝ ከእንቅልፍ። ታማኝ ሎሌ አርገኝ ልብን የሚያሳርፍ፣ እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ የመንፈስን እሳት። ጥበብ ለሌላቸው ለማያስተውሉ ለተማሩም ሰዎች አውቀናል ለሚሉ ወንጌሉን ልናገር እንዲድኑ አምነው ለእነዚህ ሁሉ ዕዳዬ ትልቅ ነው። እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ የመንፈስን እሳት። ስንፍናዬን አርቅ በተግሣጽ በትር እንድተጋ እርዳኝ ከጸጋ ዙፋን ስር። ኢየሱስ ያድናል ብዬ እንድመሰክር ሕይወቴን ሙላልኝ በመስቀል ፍቅር። እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ የመንፈስን እሳት። ወንጌል አይቆጠብ አይወሰን በክልል እስከ ምድር ዳር ይሄድ ቃል ሳይከለከል ለቅርቡ ለሩቁ ጽድቅ ሚታደል ኢየሱስን አግኝቶ ፍጥረት እሰይ ይበል። እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ የመንፈስን